5'6".
እንደዛ ነው ማለት ያለብሽ።
5'4"?
ገባሽ? ቁመቴን አላ
ፌሚኒዝም አሳስቶ፣ ፌሚኒዝም አሳስቶ።
አይ በቃ ምንም
Emotional.
እምለው ነገር የለም።
እንኳን ንበዓል ትንሳኤ በዓል ብሰላም ኣብፅሐኩም ኣብፅሐና። መልካም በዓል።
ያዙ አንዴ። Same thing ትንሳኤ for ፋሲካ። She said ትንሳኤ።
ትንሳኤ አዎ።
የፋሲካ ፕሮግራም እየሰራን ያለ ነው።
ትንሳኤ ነው የሚባለው።
ትንሳኤ እኮ ነው።
ዳግማ ትንሳኤ።
እየቀረጽን ያለ ነው ለፋሲካ ነው።
ፋሲካ ማለት ትንሳኤ ነው።
አንድ ነው።
Get educated, man.
አንቺ ዝም በይ ማለት።
ስቅለት። Okay, እሺ, go on, go on.
Get educated. ደግሞ እንደሚያውቅ ደግሞ ታወራለህ።
እንደ ቫንዳም።
ጭንቅላቴ ላይ ያለው ስቅለት ነው ታውቃለህ።
እንኳን አደረሳችሁ፣ እንኳን አደረሰን ለፋሲካ በዓል። አፍሮፖዶች እንግዲህ የበዓል ልዩ ዝግጅት ይዘን መተናል። ያው አመት አመት ያደርሰን ብለናል።
እንኳን አደረሰን። አፍሮፖዶች ያው በቃ
ልታለቅስ ነው እንዴ?
አይ በቃ ምንም
Emotional.
እምለው ነገር የለም።
አስብበት።
እንኳን አደረሳችሁ።
ቃላቶች ያጥሩኛል።
ዝፈኑ።
ያው በነፃ promotion የሰራንላችሁ ነው። ቆይ brand ኡ ሸፍኜ ነው የማወራው። እንኳን አደረሳችሁ። If you want to promote, get paid.
Pay.
Yeah.
መልካም አዲስ አመት ልል ነበር።
መልካም አዲስ ዓመት አላለም።
በተስፋ calendar ነው እንግዲህ።
እንዲያ ማይኩ ዞር አድርጉለት ደግሞ እስኪ።
ያለ ከ mic የሚባል ነገር አለ። አመት አመት ያድርሰን። ከቤተሰቦቻችን ጋር ሁላችንም ያገናኘን፣ ከቤተሰቦቻችን ጋር በዓል የምናከብር ያድርገን።
አሜን።
That's the only thing I said. So ማን ነው የሚከፍተው? እኔ ነኝ የምከፍተው?
አንተ ነህ።
Okay.
ዛሬ አፍሮፖዲያን እንግዶች አሉን። በ special
ትንሳኤ special
የትንሳኤ ያ በዓል ፕሮግራም ነው የመጣ ነው። ሁለት እንግዶች አሉን። እስቲ እንግዶቻችን ራሳችሁን አስተዋውቁ።
ለዚህ እድል ስለሰጣችን በጣም ነው የማመሰግነው።
Proper diaspora.
No, ስሜ
ይሄ አህያ on the streets vibe.
What's that supposed to mean?
አህያ on the streets.
አገሬ ናፈቀኝ።
በጣም oh my God. Okay, ልቀጥልበት። ስሜ አይዳ እባላለሁ። Yeah.
ራስሽን በደንብ express አድርጊ።
ምን ምን ማወቅ ትፈልጋላችሁ?
አይዳ ማን ነች? አይዳ የት ነው የምትኖረው?
አንቺ እንግዳ ነህ፣ አንተ እንግዳ ነህ። ግን መጡ።
Experience ላለው ይሆናል።
ራሱን ሲያስተዋውቅ ሰው በደንብ express ማድረግ አለበት። ከዛ
Yeah, so ለዚህ እድል ስለሰጣችሁ በጣም አመሰግናለሁ። Yeah.
ተስፋ እስኪ አስተዋውቅ እስኪ አንተ ከአንተ አይታ።
ጥያቄ ካለ
ራሴን በደንብ ላስተዋውቅ እንዴት እንደሆነና ከቁመት ሁላ ቁመት፣ ኪሎ ምናምን everything
Okay, let's go there. I'm 5'6".
እንደዛ ነው ማለት ያለብሽ።
5'4"?
ገባሽ? ቁመቴን አላ ይሄ actually roast ለመደራረግ ከመጣን I'm gonna roast her.
Oh, you're gonna cry.
I'm gonna roast you, gonna cry. Trust me, አይዳ. Otherwise No, trust me, you can't.
ኧረ, take it easy.
I know you. So ጠራችሁኝ ፕሮግራም እናክብር ብላችሁ እንጂ roast ልናደርግ ነው ብትሉኝ it's easy. ተዘጋጅቼ እመጣለሁ። ገብቷል። ደረብ አድርገህ ምናምን ዱላ ሲመጣብህ መደረብ አለብህ። እና anyways ተስፋ እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። የምኖረው ለንደን ነው። ሁላችሁም ጓደኞቼ ናችሁ፣ even roast አድራጊንም ጨምሮ ማለት ነው። ፕሮግራማችሁ ላይ ስለጋበዛችሁኝ በጣም አመሰግናለሁ። Thank you.
ይህን ፕሮግራም ስፖንሰር ያደረጉን እየፈለግን ነው።
አዎ፣ ግን እዚህ ጋር ደግሞ ሶስተኛ እንግዳ አለ። እሷ ደግሞ እዚህ ነው ተወልዳ ያደገችው።
Hi, my name is Bethel. Thanks for inviting me. ሮዛ አውደ ዓመት።
ርሑስ በዓል፣ ርሑስ በዓል፣ ርሑስ በዓል።
እንዴት እንደሆነ ምን ምን እንደሚገባበት ቡና ሲፈላ አቀራረቡስ ምን ምን እንደሆነ በትንሹ በምትችይው ቋንቋ የምትችይውን ያህል ብትነግሪኝ ደስ ይለኛል።
እስቲ
If you want in English.
English፣ ትግርኛ።
Amharic, whatever. Oh, really? ተስፋ እስኪ አንተ guide አድርግኝ እያለች ነው።
Yeah, like, go see.
To be honest, maybe አይዳ ካረገች because I'm a man. I don't know.
አንዴ አሁን አንደኛው መወያያ ነጥባችን እሱ ነው actually.
ፕሮግራማችን So አይዳ, you wanna try? Yeah, coffee. Coffee.
ቡና አፈላል ነው።
Traditional ቡና አፈላል እንዴት እንደሆነ አቀራረቡንም።
ያው አቀራረቡን እንደዛ በአማረ መልክ ታቀርበውና መጀመሪያ ቡና ይታጠባል መሰለኝ።
ከታጠበ በኋላ ደርቆ ይቆላል። ያው ሳር አሪፍ በአሪፍ color ይቆላና ከዛም በኋላ
ሳር ይቆላና፣ አይ እንደዛ ነው የሰማሁት። ሳር በአሪፍ color ይቆላና Yeah, I hate that, like that, that's what I mean.
በአሪፍ ከዛን ከዛን ያ ይወቀጣል ወይም ይፈጫል። መውቀጫ ስለሌለን በመፍጨት ነው። Anyhow፣ ከዛም በኋላ ያ ውሃ በጀበና ይፈላል። This is long.
የዛሬው ፕሮግራማችን ውድ አፍሮፖዲያን የልዩ የበዓል ፕሮግራም ነው። ያው guest ኦቻችን ራሳቸውን አስተዋውቋል። የመወያያ ነጥባችን የሚሆነው በዓል በሀገር ቤትና በዓል በዲያስፖራ ነው። በዓል ከሀገር ውጭ እንዴት ነው የምናሳልፈው የመሳሰሉት ነገሮችን ለማንሳት ነው ዋናው እንትናችን። እስኪ እዚህ ጋር ዳን እስኪ የሆነ ነገር በል ጀምር እስኪ ice breaker።
በዓል በሀገር ቤትና በዓል በውጭ ሀገር
በሁለት ይከፈላል እንዳት
የጎይቶም ስራ ነው እሱ።
ከፍለን ከፍለን ጨረስን።
ያው ነው፣ ሁሉም ቦታ በዓል ነው።
ከፋፋይ ነሽ?
ምን ለያየ? ምንም አይለያይም። ያው ነው፣ በዓል በዓል ነው።
Actually እኔን ከጠየቃችሁኝ በዓል አልወድም።
እሺ።
በዓል ለእኔ አራት ፋሲካዎች መጥፎ አጋጣሚዎች አሉ። የእውነት ነው የምነግራችሁ፣ የምሬ ነው የምነግራችሁ። አራት ፋሲካዎች፣ የመጀመሪያውን ፋሲካ ያው አዲስ አበባ ላይ ታስሬ አሳልፌያለሁ። አጋጣሚ በተነሳ ጸብ ትታሰራለህ። ስቅለት ነው። ቅዳሜና እሑድ ፖሊስ ጣቢያ አይሰራም። So ሰኞ ነው chance የሚኖር ለመውጣትና ገና young ሆነህ ምንም ነገር ሳታቅ ከቤተሰብ ጋር ማሳለፍ ሲኖርብህ ያው በእስር ቤት ታሳልፈዋለህ ማለት ነው። ሀሰን ደያስ የሚባል ሽሮ አለ። እሷን እየጠጣ እና በዛ መልኩ አሳልፌ አውቃለሁ። ሶስቱን ማውራት አልፈልግም፣ ግን መጥፎ ናቸው ለእኔ፣ መጥፎ አጋጣሚዎች ናቸው። Especially ፋሲካ፣ አራቱም ፋሲካ ነው የሚገርመው።
አገር ቤት ግን እኮ እስከ ሮብ አይገቡም።
እስከ ሮብ አይገቡም። Yeah ግን chance ኖሮ ሰኞ ላይ ልትገባ ሊገቡል ይችላሉ።
ስራ። ፋሲካ ከሆነ
Family ካለህ ሊሯሯጥል ይችላል ምናምን። So chance ካለህ ሰኞ ላይ የድስት ጥራጊ ታገኛለህ። ገብቶሃል? ሙሉ 12 ብልት ምናምን የለም፣ አታገኘውም።
እንግዲህ አፍሮፖድ ዛሬ invite አድርገን ሰው አድርገናል። እንኳን ደስ አለ።
ለመጀመሪያ ጊዜ።
ለመጀመሪያ ጊዜ በዓልን በጥሩ vibe።
አዎ እንግዲህ እስቲ አላለቀም።
By the way ተስፋ ማለት ልጅ ያለን ዲያስፖራ ሲባል ጭንቅላት ላይ የሚመጣ አይነት ሰው ነው። Proper።
ይሄ እንትን ይዞ የሚመጡት።
እንደ compliment ወስደዋለሁ።
ነው ነው።
ስማ፣ ትሪደንት ማስቲካ ምናምን ይዞ የሚመጡት ይሄ።
እና extra ና
አዩዋ።
ነቆራ ነች።
ነቆራ ነች።
እቺ ነቆራ ጂ ነቆራ ነች።
ቻይና ላይ ደግሞ አትለይም። ገብቶሃል? የፕላስቲክ
እውነት ለመናገር ለእኔ አንድ አይነት ናቸው። አዲስ አበባም ከ family ጋር ነው፣ እዚህም family ጋር ነው። አንድ አይነት ድባብ ነው ያለው። እንደውም more እዚህ ለየት የሚያደርገው እዚህ church በማደር ምናምን ነገር ማሳለፍ።
እንደ አገር ቤት አይታደርም?
አገር ቤት church አድጌ አድሬ አላውቅም። እዚህ ግን ያው የ more ሃይማኖታዊ በዓሉን experience በማድረግ ሳይሆን I don't know, some reason, but yeah.
Young ስለነበርሽ ነው ሀገር ቤት? ምናልባት ብቻሽን ስለማይለቁሽ ወይ ልጅ ስለነበርሽ በዛ ሰዓት።
Yeah, I know, but let's not talk about it. But yeah, እና እዚህ more እንደውም like የፋሲካ ድባቡ like more like experience አድርጌዋለሁ። Church ማደሩን፣ ቅዳሴ ማለቱ ምናምን ነገር yeah።
ሀሰን ደያስ ምን ማለት ነው? ተሱ እስኪ ለማያውቁ explain።
ሀሰን ደያስ ምን መሰላችሁ፣ መጀመሪያ ጊዜ ስትታሰሩ ጣቢያ ነው የምትሄዱት። ከዛ እስካልተፈረደብህ ጣቢያ ላይ ትቆያለህ፣ ወደ ማረሚያ አትሄድም ማለት ነው። So ጣቢያ ላይ የሚበላ ሽሮ ነው፣ ግን እዛው kitchen ስለሌለ እዛው አይሰራም። ሀሰን ይባላል ኮንትራት የወሰደው የሽሮ ለእስረኞች። Like No፣ የሁሉም አካባቢ ላይ፣ especially አሁን ፔፕሲ ቄራ አካባቢ፣ ወደ ሳር ቤት፣ ያኮና መብራት ኃይል አካባቢ ሶስቱ ቦታዎች ላይ ሀሰን ደያስ ይታወቃል።
የሰፈራችሁ ነው ማለት ነው።
ኮንትራት ወስዶ እሱ ነው ሽሮ የሚሰራው። ምንም የለውም፣ ውሃ ሽሮ አፍልቶ ነው የሚያመጣው።
ኧረ ሽሮ ከሆነ ራሱ አሪፍ ነው።
ብጥብጥ ማለት ነው።
እኔ የሆነ ጊዜ
ሽሮም ማለት ነው። ሽሮም like ሽሮ ሽሮ አይደለም፣ በስነ ስርዓት አትበለውም።
ተጠጧል።
ለመኖር ነው የምትበላው እና ጠጥቼ ነው የምትለው። Actually በጣም ቀጭን ነው። ኧረ ልብሴ እንዳይነካው ምናምን እያልክ እየሰበሰብክ እንጀራ ቆርሰ የምትዋኝ ነው ይመስልና እንደዛ ነው።
እንዲሁም ሽሮ መሆኑ ራሱ አሪፍ ነው። I think ነው የዛሬ 3 ዓመት የሆነ ዜና ነበረ፣ 3 ዓመት ወይ 4 ዓመት፣ እንዲህ ለእስር ቤት የሚያቀርበው ኮንትራት የወሰደው ሰውዬ ሰጋቱራ እየቀላቀል ነው።
ሀሰን ደያስ ነው እሱ።
ይሆናላ እንግዲህ እኔ ስሙን አላውቀውም።
እችኛዋን አላወኳትም እኔ። እቺ የነዳኒ አካባቢ እስር ቤት ነው።
ግን ሳጋቱራ እኮ አዲስ አበባ ውስጥ common ነው ማለት እስር ቤት አይጠበቅብም። የትም ቦታ ነው እኮ እንጀራው እንደዛ እኮ
የትም ቦታ አለ።
እስር ቤት በነገራችን ላይ ሰጋቱራ ዱላ ነው። ሲደብራቸው ወጥተው እና በነገራችን ላይ ካቦ ብቻ አይደለም የሚያዘፍንህ እስር ቤት ውስጥ።
yeah
ካቦ ያው ቁጭ ይላል፣ ትመጣለህ፣ የሻማ ይልሃል። ያለው የጄኔሬተር ነው የሚሰጠው። አሁን እንደነ አብዲሌ አይነት ሰዎች ሲገቡ የጄኔሬተር የምን ሻማ ነው ብሎ ነው የሰጡት። ግን የሌለው ሰው ደግሞ ዝፈን ይባላል። So ይዘፍናል። እሱ አዘፍኖ ፖሊስ ሊያዘፍን ይችላል። በር ከፍቶ ደግሞ ያወጣና ደብሮታል ፖሊሱ፣ ማማ ላይ ነው ቁጭ የሚለው፣ እስቲ ጨፍርልኝ ይላል። So entertain የምታደርጋቸው ሰዎች ከካቦ ጀምሮ እስከ ፖሊስ ድረስ ነው ማለት ነው።
ሰው አርቲስት ይወጣል ነው የምትለን ከእስር ቤት አርቲስት ይወጣል።
ዘፍነህ ታውቃለህ?
አርቲስት ሲታሰር ብታይ ደግሞ ቴዲዮ ለምሳሌ ቄራ ፖሊስ ጣቢያ ላይ ታስሮ ነበር እና ጓደኛ አጋጣሚ ካቦ ነበር እዛ ላይ እና ዝፈን አለው። አረ በሙያ አትምጡብኝ፣ ሌላ ነገር ቅጡኝ፣ የምር የምር ሌላ ነገር፣ ይሄማ ቅጣት አይደለም ለኔ እና ሌላ ነገር ቅጡኝ ነው ያለው።
ልጨፍር አለ።
እና ያው ያዘፍኑሃል፣ ግን አስተዳደግ አካባቢ ላይ ፍንዳቶች የሚባሉ ወይም አንተም part of them ከሆንክ ስትገባ "ኦ፣ ተስፋ መጣ ወይም ህላይ መጣ ምናምን ቦታ ልቀቁለት ይረፍ፣ አንድ ሁለት ቀን ይንከባከበዋል። ከዛ ግን መቀጣቀጥ አለብህ። እስር ቤት ውስጥ ካልተደባደብክ ወይም ችግር ካልፈጠርክ አትከበርም።
Conversation ኣችን ከእንትኑ ከበዓል ወደ
ከእስር ከበዓል ወደ እስር ስለጠየቃችሁኝ
ወደ እስር ቤት።
እስር ቤት።
ወደ trauma ገባ።
ነው to be honest። ያው ግን በዚህ አጋጣሚ እስር ቤት ውስጥ የሚያሳልፉ ሰዎች አሉ በዓልና እነሱንም እንኳን አደረሷቸው ብትሉ ጥሩ ነው።
አይ አይ ጥሩ ነው።
ለማንኛውም እንኳን አደረሳችሁ።
ማሊ
አትግቡ እስር ቤት፣ ባትገቡ ይመረጣል።
ፈልገው ነው የሚገቡት።
No, አይ እንትን ግን አርቲስት ለመሆን የሚያስቡ ሰዎች ይግቡ እንደዚህ ከሆነ በግድ የሌለ አቢሲኒያ በሉ።
ትዘፍናለህ ትዘፍናለህ።
that's controversial. አርቲስት መሆን ከፈለጋችሁ እስር ቤት ገባችሁ ብላችሁ ምክር አሪፍ አይደለም።
Actually ታሰሩ።
አይ no, እየቀለድን እኮ ነው።
ዘፋኝ እንደሚገዛ ታውቃለህ? እስር ቤት ውስጥ የምሬን ነው የምላችሁ። አሁን የሀብታም ልጅ ይገባል ታስሮ፣ ከዛ ዝፈን ሲሉት አይችልም። ዘፋኝ ትገዛለህ ይባላል። ብር የለውም። ምክንያቱም ሲገባ ብር አይኖረውም። ነገ ከቤተሰብ ታስመጣለህ 20 ብር፣ እሱ ይዘፍንልሃል፣ ለእሱ ትከፍለዋለህ። ዘፋኝ ግዛ፣ ሁለት ዘፈን በ20 ብር ይባላል። ይስማማል። ያኛው ተነስቶ በእሱ ስም ይዘፍናል ማለት ነው።
ለስንት ጊዜ ሆነዋል ያ ፓኬጅ?
በድሮ ግን በድሮ 20 ብር ነው።
ለስንት ጊዜ
Yeah፣ በድሮ 20 ብር
የወር በጀት ነው የወር በጀት።
አሁን ላይ
አይ ግን
depend ያው ሲጋራ ምንም ምንም ሱስ ያለበት ሰው 20 ብር ያኔ ብዙ ነው።
በጣም ብዙ ነው 20 ብር።
ግን እንዲህ ካወራን አይቀር እስቲ በዓል አመት በዓል እያለ ያጋጠማችሁ ነገር አንድ ሁለት በል።
ክርስትና የደግሱበት ነበር እኮ ያን ዘመን።
ከዛ በፊት ግን I don't know፣ እኛ specially አሁን ቅርብ ጊዜ ወደዚህ ሀገር የመጣን ሰዎች እና family ምናምን የሌለን ሰዎች ለእኔ አሁን different ነው የሀገር ቤት በዓል አከባበርና እዚህ። በቃ ብዙ ጊዜ የ family ዎችን ቪዲዮ በማየት ምናምን ወይ ደግሞ የሆነ ነገር እያረክ ምናምን የእነሱን video call አድርገውልህ ምናምን እያዘንኩ ነው እኔ ያሳለፍኩት the past two በዓሎች በብዛት።
ስናፕ ቪዲዮ
Especially ፋሲካ እኛ ቤት በጣም ነው የሚከበረው። አዲስ ዓመት በጣም ነበር የሚከበረው። Mother ም father ም በቃ ድምቅምቅ አድርገውት ምናምን። እዚህ መጥተህ ብቻ ነው የምትኖረው ወይ ሆቴል ነህ ምናምን እና ትንሽ ልዩነት አለው ለእኛ especially family ምናምን ጥሎ ለመጣ ሰው adjust እስከምናደርግ ድረስ።
You have something?
I don't know፣ አንድ ነው ስላልክ ነው
አይ ነው እኮ ለዚህ ያልኩትኝ ነጥብ በጣም valid ነው። እዚህ family ከሌለ አይነፋም። ግን እኛ በጣም ወሳኝ family አለች።
አንቺ።
በቃ አዎ፣ ካልበላችሁ የተባል ነው የምንሄደው እና ብትነግረኝ እደውል ነበር ማለት እኔ መች አወኩኝ።
አይ እኔማ እኔ እኮ
ጂስ
አዎ፣ አይ፣ በጣም ልዩነት አለው። ተሰብስበ
አረ ይኸው እኔ ጋር እየሄደ የሚደመስሰው እኮ አንደኛው ይሄ እኮ እንዴ ልዩነት አለው።
ምግብ ብቻ አይደለማ።
አይዳ ታስታውሻለሽ? የድሮና ያሁኑን ማለት ስለቆየሽ ከመጣሽ ስትመጪ በዓል
ለእኔ አንድ ነው። That's what I said፣ አንድ ነው። አከባበሩ አንድ ነው። እዛም family ጋር እዚህም family ጋር more እንደውም እዚህ ከእናቴ ጋር ጠላ ምናምን ሜስ ጠጅ እየጠጣ ነው።
Mic አትርሺ።
ለእኔ አንድ ነው። I don't know.
የበዓል ገጠመኝ ስትል እኔ አሁን መጀመሪያ በዓል ሲባል ማለት ነው ወደ ጭንቅላት የሚመጣው የበግ ቆዳ ውስጡ መሸጥ በቃ የ proper childhood memory እሱ ነው። እና ተቀዷል ምንድን ነው የምላደርገው ነው ምናምን ብለህ ምናምን ጓ ትላለህ ምናምን እኮ በቃ ካልተጣላሁት ምናምን
እኔ ከአራጁ ጋር ነበር ግብ ግብ በቃ። ደግሞ መለው ያንተ ነው፣
አጣጥም
እኮ ለዛ እኮ ነው።
ከሸጥከው ብሩ ያንተ ነው።
አዎ የሚጠይቅ ሰው የለም ምናምን ሄደህ አድርሰህ
ግን የእንትኑንም ነገር ረሳችሁት።
I have a confession this
በእኛ ጊዜ ልጅ እያለን እኛ stock market ነበር። በቃ ጠይቃለህ፣ ስንት ብር ገባ ነው? 5 ብር። እዛ ድረስ ሂጄ 5 ብር ልሸጥ ነው የፍየል ቆዳ ዛሬ 30 ብር ነው ትባላለህ ምናምን።
Confession ደግሞ ሴት ልጅ በሀገራችን አትበላውም ይባላል።
ምንድን ነው?
ጩጬ እያለሁ በልቼ አውቃለሁ።
የበግ ቆለጥ።
Stand ላይ
የበግ
የበግ ቆለጥ። So እኔ በቃላት ምንም አይነት እፍረት የለብኝም።
Stand ላይ
Just መጠሪያ ነገር ነው። ሰው የበግ ቆለጥ፣ የበግ ቆለጥ።
እሱን ያው በመብላት experience አድርጌያለሁ።
እንዴት ነው የጣፈው?
I don't know, but it was like በጣም long time ago.
እንደ Normal እንትን ነው።
እንዲህ እንትን ከሰል ላይ I can't, I don't know, I don't know, I don't know. But yeah, እሳት ላይ ተቃጥሎ
ተጠብሶ ሲፈነዳ።
ተቃጥሎ something like
የሆነች trend፣ የሆነች ቀልድ ነበረች ካያችኋት በዚህ እኔ እኮ የበግ ቆለጥ በጣም ነው የምወደው ስትለው እኔ እኮ በግ ነኝ አፍሬ ነው እና
እስቲ ህላዊና ጎይቶም እስቲ ጥጋችሁ ይዛችሁ ከምትስቁ እስቲ ተናገሩ።
አይ በሲል በጣም በስነ ስርዓት መሰለው እየተለማመደ ነው የሚመስለው። Anyway, አለ እኮ።
በአለ እንዴ በግ ነው ሲባል?
አረ በጣም ቅድም ያላችሁት ጋር relate የቆዳዋ ነገር በጣም በጣም የምጠላው ደግሞ ጠዋት መነሳት በዓል ሲሆን ጠዋት መነሳት That's the worst
No, that's the best part of it. No, that's actually the best part of it.
I agree with him.
ምክንያቱም በግ ማረድ
Like ቆሞ ማየት እንዲህ ሲቀዱት ምናምን ዝም ብለህ ማየት
Just family thing። ለእኛ እንደ family ራሳችን ነው የምናርደው usually በቃ አብዛኛው ጊዜ ራሳችን ነው የምናርደው።
ቅርጫ ሲሆን ደግሞ ካስታወሳችሁ ቅርጫ የሚገባ ከሆነ ቤታችሁ ላይ ሌሊት father ይቀሰቅሰኝና የሆነ ቅርጫ የሚገባበት ቦታ አብረን ሰከም ሰከም እያልም ማለት ነው፣ ጨለማ ነው እንዲህ እያልክ ምናምን ትሄዳለህ እና ሐሞት አርገው ቅርጫው ላይ ሐሞት ወንድ ልጅ እንደሆን ጠንካራ እንደሆን ምናምን ተብሎ የሆነ ነገር አድርገው ያጎርሷል ማለት ነው።
ምላስና ሰንበር በልታ እዛው ቅርጫው ላይ እኮ ምላስና ሰንበር ጋር
ምናምን እያልክ ነው የምበላው እና ያንን
እኔ በዓል ሲሆን እኔ ካምፕ ነው ያደግኩት እና በብዛት በቃ ህዝቤ እንዳለ ወጥቶ አንድ ላይ ነው የሚያርደው። አንድ ላይ ተሰብስበ ነው የምትሸጠው የቆዳ አንድ ላይ በጣም ነው በቃ ማለት እኔ childhood memory በደንብ ነው በቃ ያለ በስነ ስርዓት በቃ especially በዓል ሲመጣ ፋሲካ ምንድነው የሚያከፍል አለ። በብዛት ምንድነው መሰለ ካምፕ ውስጥ ቤተሰቦች በብዛት ክፍለ ሀገር ነው የሚሰሩት። አባት ክፍለ ሀገር ነው። የኔ አባቴ እኔ ጋር mother ነው ያሳደገች እና father ሁሌ ክፍለ ሀገር ነው። ከክፍለ ሀገር የሚመጡት ከሰል በቃ ለበዓሉ አንድ ቀን ሲቀረው ነው። ከሰል ፍየል ምናምን ካምፑ እንዳለ ይሞላል። ከዛ ፊት የለም አባቶች የሉም። ገብቷል። በየበረሃው ስለሆኑ ልክ ሲመጡ ይሞላል። በቃ መኪና አለ ምናምን እየተሮ የማን በግ ግብዳ ነው እስቲ አዋጋው ምናምን። የሆነ ጊዜ father ማለት ነው ከአፋር የሚገርም በግ ይዞ መጣ። ማለት እኔ አይረሳኝም ያ በግ ማለት በጣም ያስባል እንደ ሰው ማለት ይሄ አለ አይደለ ይሄ ምንድነው funny videos ምናምን እየሄደ ልምጥ የሚያደርገው ምናምን እንደዛ አይነት በግና
አይታረድ ብላችሁ አታውቁም? በግ ሲገዛ ምናምን
እሱም በግ ልነግርህ እኮ ነው። እሱም በግ አሳልፈን ለዳግማዊ ትንሳኤ ነው ያረደው father። ለምን በቃ ሰው እኛ ጩጭ ሆነን የሆነ ሰው ሲሳፈጠኝ ሄዶ ልጥም ያደርግልኛል። አይታረደ እኮ ያደርጉት
እና በቃ ሲፈነዳለ ምናምን ነገር ዘመድ መስሎ ነው በጉ።
Emotional attach.
እሷ ልጅ በዚህ የረሰተች እኔ ጋር ትምጣ ለወራበት። እንዲህ። ከዛ ግን ልክ ጊዜው አለፈና ዳግማዊ ትንሳኤ ታረደ እና እንደዚህ አይነት አጋጣሚዎች አሉ። Especially እንዲህ እጭቅ ብለህ ምናምን ካደግ በጣም ብዙ።
አሁን ያልከው ላይ ማለት ነው አንድ ሰው ሲገዛ አንድ ሰብሰብ ብለህ የማህበረሰብ communal big community ሲኖረህ አንድ ቦታ የተደረገው ነገር የግድ እዛ ቤት መደረግ አለበት። በቃ ሁልጊዜ competition አለ ቤት በጎረቤት መካከልም በለው በእንትን መካከል ያለው ሁሌ ፉክክር አለ። እዛ ጋር በግ ካየህ ካልተገዛ የበግ ድምፅም እየሰማህ ታድራታለህ እንጂ ዝም ብለህ እንትን አታሳልፍም። እና ሁሌ that's one of my core memory በቃ በ tension ኑ አሪፍ የሆነ ከቅናትና ከክፋት የመነጨ ሳይሆን አለ በቃ ያኛው ነገር አለ።
የጎረቤት በግ ምናምን ተለቅ ያለ ከሆነ ሄድና ሳር ነው ትመጣለህ እንዲወፍር እኮ እኩል እንዲሆኑ።
የኔን ገጠመኝ ልንገራችሁ። የሆነ ጽሁፍ ምናምን ይመቸኝ ነበር ተማሪ እያለሁ ስምንተኛ ክፍል እና አንድ ቀን ዶሮ ተገዝቶ ለአመት በዓል አልጋዬ ላይ ወጥቶ ቁጭ አለ እና ወዲያው የመጣልኝ ግጥም ነው። የምሬን ነው የምላችሁ ስምንተኛ ክፍል ሆኜ ነው እና ትንሽ ስንኝ አስታውሳታለሁ። እኔና ዶሮ የሚል ግጥም ነው የጻፍኩት የምሬን ነው የምልህ።
ጀለስሽን አገኘሽ።
በቃ friend በለው ለአመት በዓል መዋያ የገዛሁት ዶሮ መኝቴን ቀማኝ ጉድበሉ ዘንድሮ ብዬ ነው የጀመርኩትና
ጀለስሽን አገኘሽ።
አንተ ቤት ይመታል።
ግጥም እኮ ነው። ቤት ይመጣል።
እሱ ብቻ ሳይሆን በጣም ውድ ዶሮ መሆን አለበት።
የምሬ ነው የምልህ። ላጥ ብሎ ቁጭ ሲል አይምሮ ላይ የመጣው እንዴ አልጋዬን ሊቀማኝ ነው እንዴ ምናምን ነገር ብዬ ለአመት በዓል መዋያ የገዛሁት ዶሮ መኝቴን ቀማኝ ጉድበሉ ዘንድሮ ምናምን ብዬ class ወስጄ ምናምን አነበብኩላቸው። በቃ የመጨረሻ ይሄን ዶሮ
ካላየ ነው። ይሄን ዶሮ ካላየ ነው።
ሜክሲኮዊ ነው እና ካላደባደብ ነው ሁላ ብለዋል።
ከሜክሲኮ ሰፈር የተገዛ ሜክሲኮ።
እስኪ ቤተል።
No, just like get together with your family and just like as if back home as well. Just going on holiday and staying there.
Oh, have you been to Ethiopia in the holidays?
Yeah.
Addis before?
Wait, how did you find it? Tell us about that one. What was your first impression?
I was very shocked. At some stage, yeah.
Shocked, shocked about what?
Shock. Like seeing the animal getting slaughtered.
Yeah.
Oh, yeah.
Oh yeah.
Yeah.
Actually, yeah, but Yes.
It was so scary.
You must have been attached with the animal for like a week.
Yeah.
And seeing it getting slaughtered is literally.
Yeah, I'd like stay with it for like a whole week and then a week later just seeing it get slaughtered. It's really bad.
You know, we used to buy it like እንገዛው ነበር። ከአንድ ሳምንት በፊት የሚገዛው ይረክሳል ተብሎ ነበር። እና በግ ምናምን የሚገዛው ልጅ እያለህ ግን በዛ አንድ ሳምንት ውስጥ በቃ ጓደኛህን አግኝተሃል።
ትለምደዋለህ። I know, ትለምደዋለህ።
ጓደኛህን አግኝተሃል።
እኔ አይኔ እያየ የታረደ በግም ዶሮም የለም ቤታችን ውስጥ። አስተኝተውኝ ምናምን ነው የሚያድሩት።
እኔ ነበር ማርደው በግም እኛን
ካደግኩ በኋላማ like when I was 18 ምናምን ማረድ ብላ ጀምሬያለሁ። ለጎረቤት ሁላ ጾመኛ ነበርኩ ምናምን ነበር። ጾመኛው ልጅ ጥሩት እስቲ ምናምን ባርክ ምናምን ተብዬ ሸርክቼው
እኔ ከዶሮ ጩጬ ሆኜ ነው በቃ ካምፕ ውስጥ ምናምን የሆነ ምን መሰለህ
የት ካምፕ ነው የነበርሽው? ሲግናል?
ሲግናል።
አረ ነፍ ሲግናል 6 ኪሎ።
ጎፋ አልነበርሽም?
ጎፋ ብቻ ነው ያልኖርኩት። እናንተ ጎፋ ነው የነበራችሁ። እኔ ጎፋ ብቻ ነው ያልኖርኩት። በቃ ፖፑላሬ እና ጎፋ አልኖርኩም።
ጎፋ በግ ያርድ ነበርና አላየሁም ብሎ እኮ ነው።
በበዓል ጊዜ gender role መኖር አለበት ወይስ ወይም ደግሞ ወንድ ልጅ ቁጭ ብሎ ነው መብላት ያለበት ወይስ መስራት አለበት? አሁን ቅድም ለምሳሌ ምን ብለሃል አንተ ተስፋ? ቅድም ምን ብሏል ከሰማችሁት? አይደለም አይደለም፣ coffee ለምን አፈላሉ ነገር እኔ ወንድ ነኝ ቁጭ ብዬ ነው የምጠጣው አለ።
ማን ብያለሁ። Yeah፣ ለምን መሰለህ kitchen ልገባ እችላለሁ። Especially Europe ከመጣው ማለት ለንደን ከመጣው ጀምሮ፣ ከዛም በፊት ከቤት ተጣልቼ 18 ዓመት ላይ ነው የወጣሁት። So ተከራይቼ ይኖር ነበር ምናምን እና cooking ተምሬያለሁ በራሴ፣ ኑሮ አስተምሮኛል። So እገባለሁኝ። ቡና ላይ ግን እንደው ቢመጣልኝ ራሱ ቡና መቁላት፣ ገንፎ ማገንፋት ላይ ሙቅ ማሞቅ ምናምን አይምሮ ላይ ሊመጣ አይችልም። ገብቷል። ምናልባት ሚስቴ እርጉዝ ከሆነች chance የለኝም።
ግን ገንፎ
ገንፎም ቡናም ሊጥም ላረግ እችላለሁ። ገብቷል። ግን ምርጫ እስካለኝ ለራሴ እስከሆነ especially የምመርጠው ነገር አይደለም። ለዛ ነው የዘለልኩት።
እንትን ላይስ ለምሳሌ በዓል ላይ
መተጋገዙን
እኮ እንዴት ነው አለ ወይ? ለምሳሌ ያ division ያ labor division ይኖራል ወይ ወይስ ደግሞ በቃ ሁሉም ወንድም ሴትም ያገኙትን መስራት ያለባቸው?
I mean ከገዛው ያው ሴቷ ታርደው እና I mean ገዝቶ መጥቶ ካረደው በኋላ ያ
Provide ካደረገ። So if he
ደቅ ብሎ የዋል እየጠጣ ሙሉ ቀን እሷ
ሴቷ የግድ
if he provide ነው I think ለማለት
ትስራ።
Obviously እሱ provide ካረገ ትሰራለች። ግን ሁለታችን አጋጭተን ከገዛ ነው ግን
አይ ለምሳሌ ለምሳሌ አሁን በድሮ family ካያችሁ including የኛ አባቶች ምንድን ነው በጉን ይገዛል አባት በግ ይገዛል።
Together. በእኛ ቤት yeah.
ከዛ በጉን ያርዳል። Then whole day ከጓደኞቹ ጋር chill ያደርጋል። እናት ደግሞ እየሰራች ነው የምትውለው። እንደዛ ያኛው ባህል trend መቀጠል አለበት ወይ ወይስ ደግሞ
Provide እስካረገ ድረስ why not? ባል like ገዝቶ ምናምን ካመጣው provide ቢያደርግ ከሆነ ችግር የለብኝም መስራቱን ምንም። ግን ሁለታችን especially ሁለታችን አጋጭተን ምናምን የምንገዛው ከሆነ ያው ሁለታችን kitchen እንውላለን ማለት ነው። ቤታችሁ ነው የምትተያዩ።
I know እዚህ ጋር አሁን ማለት
No, provide የሚያደርግ ከሆነ yeah, why not?
የድሮን generation ካየ ነው ለምሳሌ compare ለማድረግም እንዲመቸን ነው contrast ለማድረግ እንዲመቸን ሀሳባችሁን ስትገልጹ የድሮን generation ካየ ነው አባቶቻችንን ካየ ነው በጉን ይገዛሉ፣ ያሳርዳሉ። Then the whole day ጓደኞቻቸው ይመጣሉ፣ ከ family ጋር እየጫወቱ እየበሉ እየጠጡ ያሳልፋሉ። እናቶች ግን እስከ ራት ድረስ ምግብ እየሰሩ ነው የሚውሉት። እሱ ነገር እንዴት ነው በዚህ generation መቀጠል አለበት ወይስ አሁን ለምሳሌ የምናያቸው አንዳንድ ቲክቶኮች አይታችሁ አታውቁም? Couple ኦች ሙሉ ከእሷ ጋር ነው የሚውለው፣ ኩሽና ነው የሚውለው ምናምን።
I mean እንዲህ የሚያግዝ ነገር I mean ትንሽ ትንሽ ነገር obviously ያግዝ መተጋገዝ አለ።
ግን obviously ዶሮ እንዲሰራ expect አላረኩም ወይም ጠላ እንዲጠምቅ አብሮኝ expect አላረኩም። እንደኔ provide ካረገ እኔ ሁሉንም እችላለሁ ነው። ካልሆነ ግን ሁለታችን
Provide ካላረገ እና share ካረጋችሁ እንዳልሽው so share ያደርግሻል።
provide is like 100%
በጉልበትም provide የማያደርግ ቢሆንና አንቺ ሙሉ ለሙሉ provide ብታደርጊ እሱ ሙሉ ለሙሉ የ kitchen ኑን ስራ ይሰራል ማለት ነው።
That's not gonna happen. This is not what I'm gonna provide. Sorry.
አይ፣ ወደዛ እንመለሳለን።
አምን ጭንቅላቴ ላይ የመጣው ነገር ነው።
No, ተስፋ አሪፍ point ነው ያነሳው። ወደዛ point እንመለሳለን፣ ግን አንተ ሀሳብህን ስጠን እስኪ።
No, my bad.
የኔ ሀሳብ ምን መሰለ፣ አባቶች especially የድሮን ካስታወስን especially ጡረታ ከወጡ በኋላ ስራ አይሰሩም። Most of time provider ናቸው፣ ግን ጡረታቸው እኩል ነው ብዬ ነው የማስበው እኔ። ሴቷም ትስራ ወንዱም አብሮ life ን share እስካረጉ ድረስ የእሷም ድርሻ ነው፣ እሷም ይገባታል። ግን provider ነኝ ብሎ ቁጭ ማለቱን አልወደውም። ማለት culture ስለሆነ ልትቀይረው አትችልም። ወደ እኔ ስመጣ provide አረኩም አላረኩም አግብቻት እኔ ብዬ እየጠራዋት አንድ ሴት ወይም ባልና ሚስት አንድ ናቸው ተብሎ እየተጠራ እሷ ብቻ ትስራ የሚለው ላይ አልስማማም። Provide ሙሉ ለሙሉ ባረግም share ብታረገኝም
እሷ ብቻ ትስራ እኮ ያለ ግን የለም።
አሁን help ም ለማድረግ ነው የምልህ። Provide ካረገኝ I don't mind ለመስራት ስላለች አይዳ።
Yeah. I don't mind. I mean, ቤት
እኔ ግን
I think no, ወይ misquote አርጋሃታል ወይ misunderstand አርጋሃታል።
Provide እስካረገኝ ድረስ I don't እኮ የቤቱን ስራ እኮ ነው የምልህ።
የቤቱን ስራ።
እኔም provide ባረግም የቤቱን ስራ ግን I wanna help her ነው
ግን Like ያን ያህል ከባድ ስራ ከሆኑ አይደለም። ካሰብከው የ8 ሰዓት የ9 ሰዓት cooking ነው። አይ እንደኔ like ሞክሮ ስለማቅ ነው።
I mean energy አላችሁ ሴቶች እዚህ ጉዳይ ላይ። እኛ ወንዶች ካለን energy የበለጠ ሴቶች ቤት ውስጥ energy አላችሁ። እኔን አሁን ውጭ ወጥተህ ግንብ አፍረስ ብትይኝ ይቀለኛል ቤት ውስጥ ከምሰራ። So እንትናችን ስለሆነ ተፈጥሯችን ስለሆነ ልክ ነሽ። ሊያስኬድ ይችላል።
ተፈጥሮ ነው ወይስ አስተዳደግ ነው? እንደዚህ ነገር ለነገሮች ያለን ፍላጎት ከአስተዳደግ የመነጨ ነው። አሁን ልጅ እያለን ትንሽ ቀለል አድርጌ ላብራራው እና ጨዋታ ውጥ ተጫወት ስትባል ወንድ ልጅ ውጭ ኳስ ተጫወት ወይ ተጫወት exposure ይጨምራል። ለሴት ልጅ ሲሆን ደግሞ የምትጫወተው ጨዋታም የሚገዛልህ አሻንጉሊትም የሚገዛልህ እቃም character ህን build ያደርገዋል። እና አንድን ወንድ እሱን ጋር ብንቀይረው፣ አስተዳደጋቸውን ብንቀይረው።
አውራምባ አውራምባ።
አይ ግን ተፈጥሮም ነው መሰለኝ።
No, ተፈጥሮ ነው እንጂ።
እኔ ተፈጥሮ
እኔ ምን በአስተዳደግም በለው በራሴ ምንም አይመስለኝም። መከፋፈል እንደ ክፍፍልም አላየውም። እንደ ክፍፍል ሳይሆን whoever cooks the best በቃ።
Yeah, እንትን ነው፣ ሼፍ እስከሆነ ድረስ እንደማለት እኮ ነው።
That's አይ ጾታ ብዬ አልሰጠውም። እኔ አሁን ለምሳሌ if I'm good at it, like I would love to cook.
Majority ስትመለከት like minority እና majority ላይ ስታተኩር majority ወንዶች cook ማድረግ አይወዱም። Especially የአበሻ።
እሱን አሁን ያልኩህ ደግሞ comes back አስተዳደጋችን ነው። አስተዳደጋችን ላይ አልኩ
ኩሽና እንዳገባ ወንድ
Taboo ነው።
ስለ culture ነው የተነሳ ነው እና ስለ አንዳንዴ even በጣም busy ሆና እሱ ጠጥቶ ምናምን ሊመጣ ይችላል ፈታ ብሎ
ነው እሱማ responsible
I agree with that.
እሷ ደግሞ ወጥታ በሌላ ቀን ጠጥታ ትመጣለች።
ፌሚኒዝም አሳስቶኝ ለረዥም ጊዜ like ወንድ ልጅና ሴት ልጅ በቃ እኩል ናቸው። Absolutely ማለት እኩል ናቸው ስልህ within the roles፣ obviously ሰው እኩል ነው ሁሉም ሰው፣ ግን role ኣቸውም እኩል ነው ብዬ አስብ ነበር። ገብቶሃል? ግን አሁን እንደዛ አላስብም። Gender role አለ በስርዓት። ብዙ ነገር in life role ያስፈልገዋል። ብዙ ነገር ዝም ብለህ group assignment ስንሰራ አሁን እዚህ አፍሮፖድ ራሱ ስንሰራ role አለ።
Thank you.
Role የሌለው ነገር የፉክክር ቤት ሳይዘጋ ያድር ነው የሚሆነው። So in that sense role ይኖራል። Role በምን መልኩ ይመጣል ነው ደግሞ ያው ቅድም እንዳልነው physical composition ሴትና ወንድ እኩል አይደለም ምናምን፣ so በዛ ልክ የሚመጣ መከፋፈል አለ። ግን ያው በጣም ከተቸገረችና እንዳግዛት የምፈልግ ከሆነ probably I'm a better cook than her። በጣም ይኸው ጎይቶም ይስቃል። መጀመሪያ customer ይሱ ነው።
I agree, he's a good cook.
Is it?
He is. He is.
ካልቀመስን አናምንም።
እንግዲህ ያው
ለመቅመስ ደግሞ ምንድን ነው እያለ ያለው?
That's what she said,
ለራሱ ሰው ነው cook የሚያደርገው ሰው።
አይ፣ ለደግ ሰው ብለን እንጂ።
አይዳ የኛ ሰው ናት፣ ችግር የለውም።
ትጥራሽ፣ እሷ እሷ ትጥራሽ።
ለቤቴ ትጠራኛለች።
እና ያው in that sense አይዳ እንትን ናት፣ ከባድ እንትን ናት፣ third wheel ናት።
ቤተሰብ
ጎበዝ ጎበዝ third wheel ነች። ሁሌ ትሳተፋለች።
I have a dirty mind by the way እና አንዳንድ ነገሮች ስትናገር
Keep it clean.
I can't. I can't.
I born like this, so.
ጸበል ከ church ነገር
እኔም እዚህ ጋር ትንሽ
ግን የሆነ አባባል አለ፣ አባባል ሳይሆን በ study የተደገፈ፣ አሁን ላይ generation obviously like politics ኡ ምንም government ኡ ሁሉም ሴትም ወንድም ወጥቶ እንዲሰራ ነው ያደረገው ያደርጋል አይደለ? System ኡ እንዳለ ግን ሴትም ወንድም ወጥቶ ሲሰራ like ሴት ልጆች like በወሊድ በምናምን የሆነ እንደክማለን አይደል? እንደክማለን ስል obviously mentally ም እንደክማለን እና ውጪ ወጥተን ሰርተን ስንመጣ በጣም በጣም emotionally drain እንሆናለን። በተለያዩ stress ኦችም ላይ depression ኦችም like HRT hormonal imbalance ም እንጋለጣለን። So ወንዶችም እንደዛው like ወንድ ልጅን more ቤት ካስቀመጥከው አንዳንዴ ሴት ልጅ እኔ ብዙ ብር አገኛለሁ ሴት ተቀምጦ ልጅ ያሳድግ ሲሉ የሚሉ አሉ አይደል? ወንድ ልጅ ደግሞ ቤት ሲሆን የዛን ያህሉ የ mental issue like ይበዛል። So በተፈጥሮ ወንድ ልጅ ውጭ ነው like መስራት አለበት፣ ሴት ልጅ ደግሞ ቤት ውስጥ።
That's actually evolutionary back up የሚደረግ እንትን theory ነው።
Like literally Like በ naturally እንደዛ ነው like እንትን የምንለው like unstable, what's the word?
እኔ ግን ጥያቄ ተፈጥሮ ነው ወይ ነው አሁን በተፈጥሮ ነው ያልሽው።
ተፈጥሮ ይመስለኛል Yeah.
እኔ እሷን ላግዛት እዚህ ጋር። ቅድም እሱም ብሎታል። Gender role evolution guide ያደረገው ነገር ነው። Evolution guide ያደረገው ነገር ተፈጥሮ ነው። Evolution ኑን ያመጣው ተፈጥሮ ነው። Natural law ነው ያንን ነገር ያመጣው። ለምሳሌ ልንገርህ፣ አሁን እያሰብን ያለ ነው አሁን ባለንበት scenario ግን go back to በጣም ድሮ።
System በሆነ ብዙ መሄድ የማይፈልግ 20 ዓመት 30 ዓመት።
አይ በደንብ understand እንድናደርገው situation ኑን በደንብ ሂድና ancestor gatherer በነበርንበት ጊዜ ፌስቲቫል ላይ ፌስቲቫል ሲኖር ለምሳሌ sacrifice ምናምን ሲኖር ወንዶች hunt አድርገው ይመጣሉ። ገብቶሃል አይደል? ወንዶች hunt አድርገው ይመጡና hunt ያደረጉትን they will sacrifice it or something like that። ከሴቶች ደግሞ ጩጮችን take care ማድረግ ምናምን። ያ ነገር ግን የመጣው ምንድነው? Naturally ነው። Even naturally ስለ body ያቸው ለምሳሌ ሴት ልጅ በጣም fertile በሆነችበት ጊዜ physical endurance ሷ ይቀንሳል፣ immunity ዋም ይቀንሳል። አሁን ለምሳሌ pregnant ሴቶች pregnant ሲሆኑ immunity ያቸው ይቀንሳል።
Immunity ያቸው ወይስ energy ያቸው?
Immunity ይቀንሳል። Immunity ይቀንሳል ሴት ልጅ pregnant ስትሆን።
I think Both ይቀንሳል።
ልጅ የሚሰጥን ሴል እንደውም more
No, ለዛ ነው pregnant የሆኑ ሴቶች prone የሚሆኑት ለ infection immunity ያቸው ስለሚቀንስ ነው። ለምሳሌ ብዙ ነገር አለ። ሌላው ደግሞ energy፣ አሁን ለምሳሌ እንትን pregnant የሆነች እናት energy ዋ እንደ እንትን አይሆንም፣ the same አይሆንም ካለችበት። በዛ ወጣትነት በሚባለው fertile ጊዜ ደግሞ pregnant የመሆን ነው chance ሷ። ገብቶሃል አይደል? ያ fertile period pregnant የመሆን chance ሷ ነው። ምክንያቱም ያንን fertile period ማለት የ young age ዋ ነው። ያንን ካለፈች pregnancy ው fertility ዋ እየቀነሰ ይሄዳል። So ያንን በጣም ጠንካራ young የሆነችበትን age መውለድ ነው የምትፈልግበት። ገብቶሃል አይደል? So በዛ ጊዜ ደግሞ ወንድ ልጅ provide አድርጎ ወጥቶ ተሯሩጦ ይዞ መምጣት አለበት። So ያንን ነገር የፈጠረው natural law ነው።
ቴስቶስትሮን የሚሉት።
Natural law በቃ አሁን ይሄንን ነገር ሴት ልጅ መውለዷ የምትወልድበት ጊዜ በጠንካራ ጊዜዋ መሆኑ፣ መውለድ ያለባት በጠንካራ ጊዜዋ መሆኑ፣ በዛ ጊዜ እሷ ሳትሆን እሱ ተሯሩጦ ማምጣት እንዳለበት ይህን ነገር የፈጠረው nature ነው። So nature ነው guide አድርጎን እዚህ የደረሰው ልል ፈልጌ ነው።
አብ ወወልድ መንፈስ ቅዱስ አሐዱ አምላክ። ርሑስ ዓዲ ርሑስ በዓል ትንሳኤ።
ከአፍሮፖድ እንኳን አደረሰን፣ እንኳን አደረሳችሁ። አፍሮፖዲያንስ ርሑስ በዓል፣ ርሑስ በዓል አውደ ዓመት።
So
ዓመት ዓመት ያጋኔና።
አሜን።
አንድ ግጥም በልን። ተሰጥኦህ ላይ ቅድም ሲያዘፍኑ ነበር ብላል።
አእምሮ የለም ግን አለኝ ቤት ውስጥ ምናምን ጽፋ መሆን እጭራለሁ ሙዴ ሲመጣ ምናምን እንጂ አሁን ላይ
ዘፈን ትዝ አለኝ። ልቤን አደማችው አካሌ ሞጭራ ሞጫጫ በሚል።
የማትበላው
ኧረ እያዞርክልኝ።
ድምፅ ድምፅ።
የማትበላው ተይዛ በጭራ ልቤን አደማችው
አካሌ
ቦጭራ ቦጫ።
እስኪ ዝቅ ብለሽ ተጫወቺ።
ልቤ ላደማችሁ አካሌ ቦጭራ
That's what's up, that's what's up.
አንዴ
Beatboxing አትሞክርም? Beatboxing.
አይ፣ የሆነ እንትን አድርጉት በቃ ብትንትን ብሏል ሀሳቡ።
Wrap up ስናደርገው።
በነገራችን ላይ natural flow ይኑረው ስላላችሁ ነው። አንድ ርዕስ ውስጥ ቁጭ ካልን ያው በእናንተ interview ነው የሚሆነው። So ወይ interview የሚያደርግ ሰው ያስፈልጋል ማለት ነው። አንተ ጠያቂ ትሆናለህ፣ እኔ ምላሽ። Famous አይደለሁም፣ ልጠይቀኝ አልችልም። ስለዚህ discuss ነው ማድረግ ያለብን ብዬ
No እኮ እንደዛ እያደረግን እኮ ነው። ተበተነ ስለ አሁን ወደ መጨረሻው ለመሄድ የሆነ ነገር
I think we're on the same page አይደል? ያው በቃ gender role አለ።
Normal ነው።
Gender role አለ ተስፋ።
ጎይቶም ነው። እኔ ምን ኩሽና ገብቼ ብቆላም ብጠብስም ችግር የለብኝም።
አይ እንትና ተስፋ ነው ያለው።
Same, same, me. እኔም እንደዛው ነው። ግን ምን ብያለሁ?
እንደዛ ከሆነ ወንድነታችሁ value ያጥራል። Stay man, sorry, like የኔ በኔ
Opinion
more እኛ እንደኔ more respect ልንሰጣችሁ የምንችለው በቃ እንደ ወንድ እንደ አባወራ provide ስታደርጉ፣ like ፍቅር ስትሰጡ፣ እኛ ደግሞ ክብረት ነው የሆነ እንዲህ አክብረን በቃ ለቤታችን like ተገዝተን ልጅ ስናሳድግ ያመጣችሁትን እንደ አብዝተን ስንሰራ like እንደዛ
ብዙ የሴቶች ጠላት ታፈሪያለሽ by the way። Clone አድርጓት።
By the way, እዚህ ጋር
በዛ ነው።
አድርጎልህ
I've got an opinion. Cost of living ማለት ነው የብዙ ሰው ፌሚኒዝም ነው እንዲያርገው ያወጣው። የምሬ ነው። ብዙ comment I'm not saying to አይዳ።
More ወንድ ልጅ
አይዳ እንደዚህ ነው ከድሮ
ግን I just wanna say one thing. እኔ እያልኩኝ ያለሁት እሷ ከፈለገች ነው እንጂ የእሷ role ወይም የእሷ እሱን ነው እያወሩ ያለሁት።
ማገዝ እኮ ይቻላል።
ማገዝ ይቻላል። ቅድምም ብየዋለሁ። እኔ አርግዛ እግሯን ማጠብ የማትችልበት ደረጃ ላይ ሆና ጎንበስ ማለት ቆይ፣ ፍቅር መስጠት በትሉ ሌላ topic ነው፣ big issue ነው።
ፍቅር መስጠት ነው።
ነገር ግን ጎንበስ ማለት በማትችልበት ሰዓት ለእኔ ጎንበስ ብላ ገንፎ ወይም ለራሷ ጎንበስ ብላ ገንፎ ታገንፋ የሚል ideology የለኝም። So እኔ ባረግላት ሜቢ ኢፍ አይ ካንት አፎርድ ምን ችግር አለው እኔ ባረግላት ነው።
ሰራተኛ ቅጠርላታ።
If I can afford፣ አሁን እዚህ ሀገር ላይ ገንፎ የምታገነፋ ሰራተኛ መቅጠር ትችላለሽ? የት ነው የምታገኙ? Even if I'm rich የት ነው የምታገኙ? ከባድ ነገር ነው። ኦ ትችላለህ። አትችልም?
አይ እዚህ ሀገር ከባድ ነው።
ክርክር ውስጥ ነው የምንገባው። ስለዚህ እኔ የኔ አይ የኔ opinion
ይዛት ኢትዮጵያ መኖር ነው።
አይ ቆይ ቆይ አንዴ ሀሳቡን ጨርስ።
እኔ እዚህ ሀገር ነው መኖር የምፈልገው። አይዳ የአንቺን ሀሳብ እኮ ተናገርሽ፣ የኔን ሀሳብ ነው እየተናገርኩ ያለው። እና ወንዶች like be a man ወይም ደግሞ እንድናከብራችሁ የወንዱን ሚና ተጫወቱ ላልሽው እኔ provider ነው መሆን ፈልገው፣ leader ነው መሆን ፈልገው። ነገር ግን once relationship ውስጥ ወይም ትዳር ውስጥ ገብቼ በምታረግዝ ሰዓት 100% እሷን አሳርፌ ብሰራላት ለእናቴ እንደሰራውኝ ስለምቆጥረው፣ እናት ነችና ለእናቴ እንዳደረግኩ ስለምቆጥረው ምንም አይመስለኝም። Even እየሰራው ተቀርጾ ቢ post I don't care about public። እኔ እኔ ነኝ፣ ራሴ ነው የምኖረው፣ እሷ እሷ ነች።
ግን I think አይዳ እዚህ ጋር በዚህ ሀሳብ እንትን የምትል አይመስለኝም።
ያልኩት እኔ እሱን ነው መጀመሪያ ነው I know ትስማማለች፣ ግን እኔ ያልኩት መጀመሪያም ከመጀመሪያው ያልኩት ምሰራላት ሙሉ ለሙሉ የ kitchen ኑን role እጠቀማለሁ እይዘዋለሁ አይደለም፣ ምሰራላት እዚህ ቦታ ላይ ስትደርስ ነው እንጂ እኔ ወጥቼ ልስራ እናንተ ቤት ውስጥ ሁን ብትለኝ አልስማማም።
No, no, ትስማማለች ነው። አይ ለምን እንደሆነ ልንገር። አሁን እዚህ ጋር በእሷ interject እያረኩ ያለሁት it's obvious፣ አሁን ያልከው ነገር obvious ነው ማለት እሷ ማትሰር obvious
እሷም ያለችው ነገር obvious ነው። ህላይ የወንዱን ሚና
አንዴ አንዴ አስጨርሰኝ አስጨርሰኝ።
Okay.
እሷ በማትችልበት physically capable ካልሆነች ምንም አማራጭ የለም። የምትወዳት ሴት ነች፣ already አግብተሃታል፣ ግዴታ ነው። አሁን whole point እየሆነ ያለው የጊዜው ትልቁ መነጋገሪያ point physically capable ሳትሆን እንደኔ ገብተህ ስራ የሚለው point ነው። ገብተዋል። አሁን እየመጣ ይሄ obvious ነው። Pregnant ሆና አንተ ታሳርሳታለህ። ሰራተኛ መቅጠር የማትችልበት ሀገር ነው ያለኸው። So አንተ ታርሳታለህ or something አይደል?
እንደዛ ከሆነ እንትን አድርጋ scenario እንስጠው ቀላል። ለምሳሌ አሁን ተስፋ አንተም ሚስትህም ስላላችሁ ወጣችሁ ትገባላችሁ።
ግን እሷ Pregnant አይደለችም።
በዚህ ነው። Pregnant አይደለችም ምናምን
ለበዓል ቀን ከእሷ እኩል ሽንኩርት ከትፈ ገንፎ አገንፍተ ታበላታለህ። That's I think አይዳም የቅድሞን point ያነሳችሁ ከዛ አንጻር ነው እንጂ pregnant ከሆነች
ግን እኮ provider ይሁን ስል እኔ ስራ መሄድ አልፈልግም።
Housewife ነው መሆን።
That's a housewife.
ችግር የለውም።
እሱ ከሆነ እኮ ነው።
Guys, ግን እዚህ ጋር አንድ ጥያቄ ጠይቃችሁ፣ I don't know if you guys have noticed this፣ ከ cost of living ጋር በተያያዘ ማለት ነው።
ለእኔ ችግር የለውም።
የ independent women ቁጥር አልቀነሰባችሁ?
እንዳለ የለም።
እኔ ምን አገባኝ ዝም ብዬ housewife በሆንስ የሚል ሰው አልበዛም?
By the way በጣም እኔ አንድ ነገር እዚህ ጋር ልጨምር፣ የሚገርም profession ላይ ሆኖ እንደዛ የሚያስቡ ሴቶች አሉ።
እሺ።
ማለት ዶክተር ሆኖ የሚገርም specialist
Yeah, most of them.
አስበዋል።
specialist ሆነው
ለምንድን ነው ብለህ አስብ ግን እስኪ ለምንድን ነው ብለህ?
ድካም ነው like it's like force.
ይኸውልህ ይሄን አሁን የምልህ nature ነው የምልህ እኮ nature ነው የምልህ።
አዎ፣ እኔ የምስማማው በሱ ነው። ሴት ልጅ
ለዛ ነው አስተዳደግ አይደለም nature ነው የምልህ። ቅድም እንዳለችው ከሆርሞን ጋር ይገናኛል፣ ከ evolution ጋር፣ ከ mental health ጋር፣ ከ culture ጋር፣ ከማአት ነገር ጋር ይገናኛል። ወንድ ልጅ provider እና protector መሆኑ ግዴታው ነው።
በጣም የገረመኝ part ነኝ እኔ አሁን ድሮ የሚመስለኝ የነበረው ምንድን ነው ይሄ ምንድን ነው የሚባለው ወርሃዊ አበባ የሚያዩበት ጊዜ ላይ obviously pain አለው ምናምን። አሁን ላይ ግን more እያወቅኩ ስመጣ ብዙ ነገር
It's not just pain. It's not just pain, yeah.
እሷ ስለምታውቀው
it's not
It's not just pain. You're like complete different person.
yeah confirm ታደርግልኛለሽ።
At least ሴት ልጅ በወር አራት አይነት personality አላት ነው የሚባለው።
That's እሱ ነው የነበረው።
Yeah.
ያ 7 ቀን የ6 ቀን ብቻ ሳይሆን ከእሱ በፊት ያለው 5 ቀን ከዛ በኋላ ያለው 4 ቀን ምናምን ከተለያየ
አምስት ቀን አለ አምስት ቀን
ከ
mood swing
ovulation ጋር ነው የሚገናኘው።
እኮ ብዙ እና
Whole matter ovulation እና hormonal change ኡ ነው። አሁን ovulation ኑ ምናምን ስታየው ከ menstrual cycle ኡ ጋር የራሱ የሆነ እንትን time
exactly
Sinus.
እና ሴት ልጅ በወር ውስጥ በጣም በቃ effective የምትሆንባቸው ቀኖች በጣም ጥቂት ናቸው። ወንድ ልጅ everyday when you wake up testosterone boost ያደርግ የምትነሳው ምናምን፣ so everyday ነው አንተ recycle የምታደርገው። እና አሁን አሁን ሳስበው ከባድ fair አይደለም ላይ እና
ለዛ ነው መሆን ያለ እኮ እሱን ነው የምልህ። እና ግን scenario ን ለሱ ስጠውና explain
That's why I choose to be a housewife.
እኮ በቃ ይኸው እንደዚህ እኩል ናችሁ ምናምን በዛ ቀጥ
አሁን ይኸውልህ፣ አሁን እዚህ ጋር ለምን እንትኑ wrap up ለማድረግ ነገሩ እንዲጠቅመን physical incapable ከሆነችማ incapable she's incapable፣ ምንም አማራጭ የለህም። ግን ሁለታችሁም ትሰራላችሁ፣ በዓል ደረሰ አገንፋልኝ እና እኔ ደግሞ ወይ አገንፋልኝ ወይ አብረን እናገንፋ አይነት ነገር ነው።
እስቲ እኔ ደግሞ yeah እኔ ደግሞ የሚለው ላይ ትኩረት አድርግ።
በምን ማገዝ እንደሚችል ታውቃለህ?
አገንፋልኝ ስትለኝ እሷ ምን ልታደርግ ነው?
No, እኔ ደግሞ በምን like
እናገንፋ አብረን እናገንፋ ነው
ለምን ገንፎ ለሁለት ይሰራል?
በምን ምን አለው አደርጋለሁ መሰለህ?
አይደለም። አንተ እኮ ነው ያልከው አይደለ ቅድም?
I understand፣ ግን እሷ at least በሆነ ነገር ማለት
ቤት ያጽዳ። ገዝቶ መጣ አይደለ? እኔ cook ሳረግ ልጆቹን በመያዝ ቤት በማስተካከል ቤት በማጽዳት ያግዛል።
አገንፍ እሱን ነው
That's like normal thing ነው።
Something natural። አንድ ሰው ሁሉን ነገር at the same time ማድረግ አይችልም።
እኮ same thing አይችልም።
ለመተጋገዝ ከሆነ yeah.
እሱን ነው እኔም እያልኩ ያለሁት። እሷ ምን እያደረገች ነው እኔን አገንፋልኝ የምትለኝ? ለእኔ ያኛውን ስራ ብትሰጠኝ አይቀልም ወይ?
ምን cook ማድረጉ
No፣ አሁን ይኸውልሽ cook ማድረግ ሌላ ነገር ነው።
ይኸውልህ አሁን
እኔ እኮ specific አድርጌ ተናግሬያለሁ። ገንፎ አገንፋ፣ ሙቅ አሙቅ፣
ለዛ ነው ወደዛ ሄድኩት by the way።
Specific አድርጌ እኮ ነው ተናግሬያለሁ አልኩ። እነዚህን ነገሮች አላደርግም፣ ነገር ግን እርጉዝ ከሆነች አደርጋለሁ ነው ያልኩት። Cook ማድረግ normal cook ማድረግ ከሆነ አሁን እኔ ብቻዬን ነው የምኖረው፣ ለራሴ እያረኩ ነው። እሷ ስለመጣች ለምንድን ነው ማድረግ የማቆመው?
እሱን አይደለም እያልኩ ያለሁት። አሁን the whole point ካያችሁ ብዙ ጊዜ አሁን especially ይሄ the third wave of feminism የሚለው ይዞት የመጡት አስተሳሰብ ከዚህ ጋር by the way
ከሁለተኛ ዓለም ጦርነት በኋላ ነው ምንድን ነው?
third wave ማለት ይሄ ከሚካኤል ፉኮ በኋላ ከ90 በኋላ የመጣ movement ነው።
21st generation.
ከ 1990s አካባቢ the third wave of feminism የሚለው that superimposing እኩል ለመሆን አይደለም።
Okay. Yeah.
By the way እኩልነት መጀመሪያ የመጣው በድሮ በ ancient Greece ጊዜ ፕሌቶ ጽፎታል። ሴቶች ከወንድ ጋር እኩል ትምህርት መማር አለባቸው ምናምን ምናምን ብሎ that's the real feminism የምንለው። አሁን ግን የምልህ the whole point ምንድን ነው? ሰርተህ ስትመጣ ነው። አንተ ይኸውልህ እሱ ጋር ነው።
እሷም ሰርታ መጣች።
አሁን ለምሳሌ ሰርተህም መተህ ቤትም አግዘኝ ነው።
ወሳኝ ነገር እያነሳ ያለው እዚህ ጋር
እሷስ ሰርታ ነው ወይ የመጣች?
ቤት ውስጥ ነው የምትሰራው እሱ።
ወይ በፌሚኒዝም የመጡት ፌሚኒዝሞች ያልከው ላይ በእውነት አሁን አገር ቤት እያለን feminism ladder ነበረ፣ የሆነ ቦታ position እስኪያገኙ ድረስ የሚጠቀሙት ladder ነበረ ብዬ አስባለሁ። እኔ በስርዓት እንደዛ ነበረ። ስም መጥቀስ አልፈልግም፣ ግን ministerial position ካገኙ በኋላ power change አሁን አገር ቤት ከነበረው context አንጻር ማለት ነው። እና cause የተነሱበት cause እና ከዛ በኋላ ደግሞ as a personal gain ይሄ personal brand ከተሰራ በኋላ ያለው ሙሉ character ኣቸው ይቀየራል ብዬ አስባለሁ። እና I think that's what point።
ኧረ ማይገናኝ ነገር እኮ ነው ያወራው።
No፣ አይ እኔ የምሬ ነው የምልህ ጂ
የ 420 ጊዜ የነበረው ሀሳብ
The whole time
እኮ አዎ፣ ቆይ ልንገርህ። እሺ አሁን ያልከው ግን ፌሚኒዝም አሁን በሀገራችን ላይ as a ladder position ለማግኘት ladder አድርገው በጣም ብዙ የተጠቀሙበት ሰዎች አሉ። እና of course essence ኡ ይገባኛል፣ ይረዳኛል። Especially እንደሚያስፈልገው እንደኛ ባሉ ሀገራት ነው ብዬ ነው ማስበው። ግን ደግሞ ለ personal interest ወይም ደግሞ ለ personal success እንደ ladder መጠቀሚያ ሆኗል። Worst people የምትላቸው መነሻቸው ሁሉ protect ለማድረግ ወይም ደግሞ የሴቶችንም ሆነ የወንዶች protect ለማድረግ ብሎ ይነሳል። ከዛ በኋላ ግን at some point position ሲገኝ ሁሉ deviate እያደረገ ይመጣል።
አይ ገብቶኛል። They are just using it as a means to an end ነገር እንጂ በትክክል የሴቶች ህመም አሟቸው ነገሩን ከስር መሰረቱ ለመቀየር አይደለም።
Yeah, Definitely, ምክንያቱም they would have spoken up ልክ power of That's it.
ከዛ በኋላ እንዳገኙት። Exactly.
ይሄንን ከበዓል ጋር አገናኘው ነው።
እኮ no፣ አንዳንዴ ማለት ነው
በዓል እንመለስ።
we like to fight the power፣ ግን ደግሞ when you have the power Definitely, እና you do the opposite።
You don't know how to use it.
ገብቷል አይደለ? Power ኡን እስክታገኝ ድረስ ነው። You fight the power until you get the power። ከዛ በኋላ ይቀየራል። ከበዓል ጋር ስናያይዘው ትላለ። ከበዓል ጋር ስናያይዘው ግን whoever cooks the best, let him do it or let her cook and that's it። እኔ እንደዛ ነው ብዬ ነው የማስበው። እና it's not competition when it comes to marriage ወይም ደግሞ when it comes to relationship. You don't even have to compete every now and then. If you love someone, do it for it.
I would feel good
አይ ግን
እሱ ነው consensual ሁለታችሁ ነው
አንድ ነገር አንድ ነገር መጠየቅ ፈለግኩኝ። አሁን አንድ ወንድ ልጅ passion ኑ ከሆነ፣ ለምሳሌ ሼፍ ሊሆን ይችላል፣ ሰው cook ማድረግ passion ኑ ከሆነ እና ለሚስቱ ገብቶ cook ቢያደርግ ለብዙ ሰዎች የሚያደርግ ሰው ነው።
አሪፍ ነው።
እና ለምንድን ነው እንደ ወንድ የማይቆጠረው? ለምንድን ነው
ማን ያለው?
እንደ ወንድ አይቆጠርም ሳይሆን
No, አይ ቅድም የወንዱን ሚና ያዙ like be man የሚለው ነገር ላይ
ይኸው አይ
እኔ ወጥቼ like MMA ወይም boxing fight ባረግ would you be happy?
There is so many women MMA ላይ you don't want to, but you don't want to.
But I don't want to though. Like ሁሌ እየተደበደቡ ነው ቆስዬ ፊቴ ምናምን ሲመጣ ደስ ይላል።
Passion ሽ ከሆነ ነው ያልኩሽ። Passion ሽ ከሆነ እኮ ነው ያልኩሽ።
I can't be, I mean, like
አይ ስለ majority ነው እኮ አሁን እሱን ነው የምልህ።
ስለ majority ከሆነ of course.
ቅድም ራስህ እኮ አሁን self contradictory ነገር እያነሳህ ነው። ቅድም ምን አልክ? ሼፍ ሆነው የሚያገለግሉ ወንዶች ብዙ አይደሉም። ስለ majority እናወራ አልክ አይደለ? ስለ majority ስናወራ ብዙ ወንዶች ወይ ከሀገር በስደት ሲወጡ ወይ ደግሞ የሆነ ቦታ ለስራ ሲሄዱ ምናምን cook ማድረግ የሚጀምሩት ከ culture አንጻር እኛ ያደግንበት culture ስለሆነ እዚህ ስንመጣ እኔ አሁን ለምሳሌ በደንብ በስነ ስርዓት ነው ለራሴ cook ማድረገው፣ በስነ ስርዓት cook አደርጋለሁ።
I agree. I agree. So ላይ ታቆማለህ ስታገባ?
አላረግም፣ አላቆምም። እሱን ነው የምልህ። እኔ cook ማድረግ አይደለም whole point፣ ስለ cook ማድረግ አይደለም እኔ እያልኩ ያለሁት gender role in a sense።
That's my point.
አሁን ለምሳሌ እኔ ጠዋት ተነስቼ በጉን ገዝቼ በጉን አሳርጄ ከትክቼ ምናምን አዘጋጅቼ መጥቼ እሷ የምትሰራው ከሆነ ለእኔ ምንድን ነው መሰለ ያ ነገር we're completing each other። እኔ የሆነ ነገር take care አደርጋለሁ። ቆይ አንዴ ያስጨርሱኝ። እኔ የሆነ ነገር take care አደርጋለሁ፣ እሷ የሆነ ነገር take care ታደርጋለች። Competition አይደለም ያኛው። ያ ምንድን ነው የእሷ role አላት፣ እኔ የኔ role አለኝ። Outcome ኡ ምርጥ ይሆናል ነው።
Division of labor እና gender role አንድ ነው እያልክ ነው?
Yes.
ያው
እንዴ
Based on gender ከተሰጠህ ነው።
based on gender ነው የ labor division እኮ ነው issue።
ያ
ሚና ሳላነሰም ህላዊ ያንተ ሚና ለምሳሌ እዚህ ሀገር ላይ ስትኖር drive አድርገህ በግ ገዝተህ ትመጣለህ፣ ያርዱልሃል፣ ይከተክቱልሃል።
ለዛ እኮ ነው ሚስት ማገባው
ቆይ ጥያቄ በደንብ ይግባ። ያርዱልሃል፣ ይከተክቱልሃል። Just drive አድርገህ ሄድክ፣ pick አረክ፣ አረዱልህ፣ ከተከቱልህ።
But he paid it.
Provider የሚለው ላይ እኮ እሷም ልትሰራ ትችላለች።
አይደል እኮ እሱ ጋር ነው። አሁን ለምሳሌ በቃ አሁን ጥሩ point አመጣ። Scenario ጥሩ scenario ነው የሰጠኸኝ። እኔ ለምሳሌ እኔም እሷም ሰርተን ሁለታችንም ሄደን cook አድርገን ገዝተን ከመጣን እቤት ያለውንም ስራ እንካፈለዋለን።
No, ሄደን የሚለው ላይ እሷ ቤት ልትሆን ትችላለች።
እሺ እኔም ልሂድ ችግር የለውም።
አንተ ሄድክ፣ ሚናውን ውሰደው ነው የምልህ።
እሺ ምን እሱ minor ነገር ነው
ገባ? አይ no፣ minor ነገር ስለሆነ ነው አሁን እያወራን ያለ ነው። Even እያልኩ ነው። አንዴ ሀሳቤ ልጠቅልልህ። ሁለታችሁም ስራ ትሰራላችሁ። በዓል መጣ፣ share እያደረጋችሁ ነው የምትኖሩት። So ብር ይዘህ ወጣ፣ share ስለሆነ ገንዘባችሁ ሁለታችሁም ነው። ከወጣህ በኋላ በጉን ገዛኸው፣ ይከተክቱልሃል።
እገነፋለሁ።
የምትነካው ነገር የለም። መኪና ውስጥ ይጭኑልሃል። Drive አድርገህ ቤት ትመለሳለህ።
Yeah አልልም።
ሚናዬን ተወጥቻለሁ ብለህ ቁጭ ትላለህ ወይስ ታግዛታለህ?
እኔ ዱለት እሰራለሁ፣ እሷ ጥብስ ትሰራለች።
That's what's up። እሱ ነው እያልኩ ያለሁት እኔ።
እኔ እያልኩ ያለሁት እሱ አይደለም ነው አሁን ያለው። ይኸውልህ አንተ miss እያደረግኩ ያለው point ይመስለኛል። እኔ እሱ አይደለም። አሁን ለምሳሌ እኔም እሷ የምንሰራ ከሆነ doesn't matter የቤቱን ስራ እኩል share እናደርገዋለን። ስለ competition አይደለም የተሻለ። አሁን ቅድም እንደውም እሱ ያለው የሚጣፍጠውን የሚሰራ ስራ good thing ገብቶሃል። አሪፍ ነገር ነው የተሻለ።
ወይም የራበው ይግባ የራበው ገብቶ ይስራ።
ግን ምንድን ነው አሁን ልትደክም ትችላለች፣ ሁሉን ነገር ላትሰራ ትችላለች። አሁን እኔ ግን ለምሳሌ እሷ ቤት የምትውል ከሆነና እኔ ሰርቼ ሙሉ ቀን ሰርቼ በጉን ይዤው duty አድሬ ምናምን ሰርቼው በጉን ይዤው እቃ የሚያስፈልገውን መጥቼ ቤት ውስጥ አላግዛት አልችልም። እሷ ቤት ውስጥ ካለች at least የቤቱን ስራ እሷ መስራት አለባት።
የምር የምር ሚዲያ ላይ ስለሚወጣ ነው ወይስ የልባችንን ነው የምናወራው?
እኔ ከልቤ ነው፣ እኔ ከልቤ ነው፣ እግዚአብሔር ነው የምልህ።
Fact.
እኔ ሚስት ሳገባ ለ competition ሳይሆን የጎደለኝን እንድሞላልኝ ነው ማገባት።
That's weird.
That means እኔም የጎደለላት እንድሞላላት ነው።
ነው፣ ማንም ጎደሎ ነው የተፈጠረ የለም። Just like blend ነው የምታደርገው።
ይኸውልሽ አይደለም።
አይ ነው።
That's ጎደሎ
ካጀማመሩ እንዲሁም ጎደሎ ነው እንጂ።
እንዴ ከአጥንቴ
ከግራ ጎን እኮ ነው የተፈጠረው።
እኔ አይደለም፣ እሱ ነው ጎደሎ፣ እኔ አይደለም ጎደሎ።
አንቺ ሙሉ
እስቲ ዛሬ ጠቅለል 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 እናርጋትና ያው በዓልም አይደል?
በዓል
የመጨረሻ የምትሉት ማለት የምትፈልጉት ነገር ምን አለ?
Thank you በዓልን አስባችሁ ስለጠራችሁ፣ ስላሳተፋችሁ፣ idea ኣችንን share እንድናረግ ስላረጋችሁ፣ ያው በነፃነት idea ኣችንን share እንድናረግ ስላረጋችሁ።
እንዴ ጥቅስ
Like yeah, more እንዲህ ስታወራ like ብዙ ነገር ትማማራለህ ከሰው። አንዳንዴ ሰው የሚባለው ሰው የሚማረው አንድም ከሰው አንድም ከፊደል አይደለ? So አንዳንድ ነገሮች ተምሬያለሁ። Yeah, የዛሬ አመትም more እዚህ በጋርዳችሁ ምናምን የበላና
Like እና subscribe
በጉን ማን ነው ወንድ ነው የሚያርደው ሴት ነው የሚያርደው?
ወንድ ያርዳል። At least ጥብሱን እናንተ ታርዳለህ።
በጓ ሴት ነች ወይስ ወንድ ነች?
To everyone. For everyone, yeah.
እንኳዕ ኣብፅሕኩም።
እንኳን አብጽሐኩም።
መልካም በዓል።
መልካም በዓል።
በዚህ አጋጣሚ ይሄን ቤት ፈቅዳ በጣም በጣም እናመሰግናለን።
ፌቨን ጋር ያለ ነው ዛሬ።
ፌቨን ጋር ያለ ነው። በጣም በጣም እናመሰግናለን። በጣም
Hospitality በጣም አሪፍ ነበር።
በጣም የሚገርም።
በጣም ልክ እንደ እናት ቤት ነው።
ይሄን የመሰለ Yeah, exactly.
ደግመን ደጋግመን እንመጣለን። ይሄ ለምደን አንቀርም። እነሱ ካረዱ ነው ከገዙ እነሱ ገዝተው ከገዙ በኋላ
በጣም ጥሩ ነገር ነው። መጨረሻ ላይ መጠቅለያ ነው የተናገረችው። በጉን ካሳረች እየሰራሽ ነው እየሰራው ነው። ለምን እነሱ ከገዙ ለምን ትያለሽ? ቤት ውስጥ አልዋልሽ። So
ለማንኛውም አፍሮ ኮሪያን አዎ፣ subscribe ም share ም አድርጉ።
Subscribe.
የበዓል ፕሮግራማችን ይህን ይመስላል። በተረፈ መልካም አውደ ዓመት። ቁምጣ እንዳይዛችሁ እየለካችሁ ብሉ። እንደ ተስፋ አይነት ጉርሻ ትጉረሱ። ይመቻችሁ።